إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، أيها المباركون الطيبون عباد الله، أوصيكم ونفسي بتقوى الله عز وجل. قبل كل شيء أحييكم بتحية الإسلام الخالدة وتحية أهل الجنة في الجنة، سلام الله عليكم ورحمته وبركاته. ኢንሻአላህ ያው ምናልባት በአንዳንድ ነገሮች ምክንያት አብጣ ሆነናል፣ ዘግይተናል። ኢንሻአላህ ምናልባት ያው ኸይሩል ከላም ማደለ ወቀል ነው፣ አጠር ያለ ንግግር ነው። እንግዲህ ሐቂቃ ለተጠቀመበት ሰው አላህ የምንጠቀም ሰዎች አላህ አድርገንና የሚጠቀሙ ሰዎች አላህ አድርገን። አላህ ስብሓነሁ ወተዓላ እንግዲህ በቁርአን ላይ ሱረቱ ዛሪያት ቁጥር 55 ላይ እንደሚታወቀው ወዘክር ፈኢነ ዚክራ ተንፈዑል ሙእሚኒን እያለ ይገልጻል። ያ መሐመድ ሰለዋቱ ረቢ ወሰላሙ ዐለይህ አስታውስ፣ ማስታወስ አማኞችን ይጠቅማል ይረዳልና አስታውስ ይላል አላህ ስብሓነሁ ወተዓላ። እንግዲህ ሐቂቃ እዚህ ቦታ የቆምኩበት የተቀመጥኩበት ምክንያት ምናልባት የምንጠቀም ከሆነ ወይም ደግሞ አላህ ስብሓነሁ ወተዓላ ከሚጠቀሙት እንዲያደርገን የተወሰነ መልእክቶችን ለመተዋወስና ለማስተላለፍ ያክል ነው። አላህ ስብሓነሁ ወተዓላ ከሚጠቀሙት ሰዎች አላህ አድርገን። እንግዲህ ማስታወስ የምፈልገው ነገር አይነ ነህኑ፣ ዛሬ እኛ የት ነው ያለነው? ምን ያህሎቻችንን ቁርአንን የምናስተነትነው? ወይም ደግሞ ከቁርአን ጋር ሀያታችን እንዴት ነው? ያ ትውልድ ከቁርአን ጋር እንዴት አድርጎ ነው የኖረው? እኛስ እንዴት አድርገን ነው መኖር ያለብን? አላህ ስብሓነሁ ወተዓላ የሙእሚኖችን ባህሪ በተለያዩ የቁርአን አናቅጾች ውስጥ ያትታል፣ ይናገራል። ሐቂቃ ያን የአላህ ስብሓነሁ ወተዓላ የሚናገርበት ምክንያት እኛ ራሳችን እንድንጠይቅ እንድንመረምር ነው። አላህ ስብሓነሁ ወተዓላ ስለሆኑ ህዝቦች ሲናገር እኛ ከዛ አንጻር የት ነው ያለነው? አላህ ሱረቱ ዩሱፍ መጨረሻው ላይ 111 ቁጥር ላይ ለቀድ ካነ ፊ ቀሰሲሂም ዒብራ እያለ ይገልጻል። በእነሱ ታሪክ ውስጥ ትልቅ ማስተንተኛ ትልቅ መማሪያ አለ አላህ እያለ በብዙ የቁርአን አናቅጾች ብዙ ታሪኮችን ያስተላልፍልናል። ማስታወስ የምፈልገው እኛ ከቁርአን ጋር የት ነው ያለነው? አላህ ስብሓነሁ ወተዓላ የድንቅ ምዕመናኖችን ባህሪ ይገልጻል። ቁርአን ሲሰሙ ምን አይነት ባህሪ ነው ያላቸው ሙእሚኖች? አላህ ሱረቱል አንፋል ሁለተኛው ቁጥር ላይ በተእኪድ ያመጣል፣ አጥብቆ ይናገራል። አላህ ስብሓነሁ ወተዓላ ኢነመል ሙእሚኑን እያለ ይገልጻል። ሙእሚኖች ብሎ ማለት አለ አላህ ተመልከት፣ ይህ ባህሪ አንተ ጋር ካለ ፈቢሃ ወኒዕመት፣ አምሮልሃል፣ ሰምሮልሃል፣ አላህን ስብሓነሁ ወተዓላ አመስግን። ነገር ግን ከሌለ ጀዲድ ሐያተክ፣ ሐያትህን ራስህን እንድትፈትሽ ነው አላህ ስብሓነሁ ወተዓላ የሚናገረው። ኢነመል ሙእሚኑን አለ አላህ፣ ሙእሚኖች እኮ ብሎ ማለት አለ አላህ ስብሓነላህ ኢነመል ሙእሚኑን አለዚነ ኢዛ ዙኪረ አላህ፣ አላህ ስብሓነሁ ወተዓላ በተወሳ ጊዜ ወይም ደግሞ ስለ አላህ ሲመከሩ ሲገሰጹ ወጅለት ቁሉብሁም ልቦቻቸው ትደነግጣለች ይላል አላህ ስብሓነሁ ወተዓላ። ዛሬን እናንተ ቁርአን ስንሰማ ምን ያህሎቻችንን የምንደነግጠው? ወጅለት ቁሉብሁም ወኢዛ ቱሊየት ዐለይሂም አያቱሁ ዛደትሁም ኢማና፣ አናቅጾቹ አያዎቹ በእነሱ ላይ በሚነበብባቸው ጊዜ ኢማናቸው ይጨምራል አላህ ስብሓነሁ ወተዓላ። እናንተ ዛሬ በተለያዩ መድረኮች ቁርአንን እንሰማለን እናደምጣለን። ቢላሂ ዐለይክ ኢማናችን ጨምሯል? ምናልባት ዛሬ ድምፅ አድናቂ ነን። ማሻ አላህ ነዓም አሳዲቁል አሚን መን ለም የተገነ ቢልቁርአን ፈለይሰ ሚና ብለዋል። ቁርአንን አሳምሮ ያልቀራ ከኛ አይደለም። ነገር ግን አፈላ የተደበሩነ አልቁርአን፣ ቁርአንን አያስተነትኑትም እንደ ይላል አላህ ስብሓነሁ ወተዓላ። ለምን ቁርአን ትልቅ ዓላማ አለው። ያ አዩሃ አልሙስሊሙን ወላሂ የቁርአን ሀደፍ የቁርአን ዓላማ አላህ ስብሓነሁ ወተዓላ ሱረቱል ሐሽር ቁጥር 21 ላይ ግልጽ አድርጎ ይገልጸዋል። ለው አንዘልና ሀዘል ቁርአን እያለ ተመልከቱ። አላህ ስብሓነሁ ወተዓላ ምሳሌዎችን ያቀርብልናል። ምሳሌን አላህ ስብሓነሁ ወተዓላ እንደዚህ ቢሆን እንደዚህ ይሆን ነበር እያለ ይገልጻል። ከዛም ውስጥ አንዱ አላህ ስብሓነሁ ወተዓላ ለው አንዘልና ሀዘል ቁርአን ተመልከት፣ ይህን ቁርአን ብናወርደው ኑሮ አለ አላህ ስብሓነሁ ወተዓላ አላ ጀበሊን በተራራ ላይ ቢወርድ ኑሮ አለ አላህ ለረአይተሁ ኻሺዓ የፈራ ሆኖ የተናነሰ ሆኖ ተዋርዶ ታየው ነበር ይላል አላህ ስብሓነሁ ወተዓላ። ሙተሰዲዐን ሚን ኸሽየቲላህ ይፈረካከስ ነበር አለ አላህ። ለምን? ሚን ኸሽየቲላህ አላህን ፈርቶ ተናንሶ ወላሂ ይሰነጣጠቅ ነበር አለ አላህ ስብሓነሁ ወተዓላ። ዛሬ በእኔና በአንተ ላይ ወርዶ ቁርአን ሐቂቃ ምን ያህል ናችኋችን ስሜት እየሰማን ያለው መሰንጠቅ አይደለም። ቢላሂ ዐለይክ እናነባለን እንዴ ዛሬ ቁርአን ስንሰማ? ሙተሰዲዐን ሚን ኸሽየቲላህ ወቲልከ አልአምሳል አለ አላህ ሱብሓነሁ ወተዓላ። እንዲህ አይነት ምሳሌ ወይም ደግሞ ይህም ምሳሌ ነድሪቡሃ ሊናስ አይ ኑበይንሃ ሊናስ ለሰዎች ግልጽ እናደርጋለን አለ አላህ ሱብሓነሁ ወተዓላ። ለማን? ለእኔና ለአንተ እኮ ነው። ታዲያ ለምንድን ነው ለዓለሁም የተፈከሩ አይልም እዛው ላይ እንዲያስተነትኑ ይላል አላህ ሱብሓነሁ ወተዓላ። እናንተ እያስተነተንን ያለ ነው። ቢላሂ ዐለይክ ዛሬ ማን ነው እስኪ ለቁርአን ቁጭ ብሎ የሚያስተነትን? ምናልባት በወፍ በረር መቅራት ብቻ አይደለም ማስተንተን። አላህ እኔን እያናገረኝ ነው። ሐቂቃ ሀያታችን ራሳችን ልንመረምር ይገባል። ያ ጀማዓ ያ ትውልድ ከቁርአን ጋር የኖረውን አሕዋል እዚህ ቦታ ላይ ብንተነትነው ሐቂቃ ሰዓት ራሱ አይበቃም። ወሚንሁም ከነሱ ውስጥ ለዚህ ኡማ እንደ ትልቅ role model የተጠቀሱት الصادق الأمين صلى الله عليه وسلم ምን ነበር ባህሪያቸው ከቁርአን ጋር? ተመልከቱ። بالله عليك سيد البشر سيد المرسلين الصادق الأمين صلى الله عليه وسلم إذا سمع القرآن يبكي، مع أنه سيد البشر إذا سمع القرآن يبكي። የሰው ዘር ሁሉ አይነታ الصادق الأمين ቁርአን ሲቀሩ ያነባሉ። حبيبي ምን እናንተ ዛሬ ለዚህ ነው እብን መስዑድ ይናገራል ሐዲሱን፣ ብዙ ዘገባዎች አሉ። والله الصادق الأمين صلى الله عليه وسلم አቡ መስዑድን يا ابن مسعود اقرأ علي القرآن፣ አንተ እብን መስዑድ ቁርአንን በእኔ ላይ አንብብብኝ አሉ። ሱብሓነላህ የቱን ይሄን እየቀራን ያለውን ቁርአን الصادق الأمين ቅራብኝ እብን መስዑድ አሉ። ሱብሓነላህ እብን መስዑድ ግር ብሎት يا رسول الله أقرأ عليك وعليك أنزل፣ እንዴት በአንቱ ላይ ወርዶ እቀራለሁ يا رسول الله አላቸው። والله الصادق الأمين إني أحب أن أسمعه من غيري፣ እኔ ሌላ ሰው ሲቀራ መስማትን እወዳለሁ አሉ أشرف الخلق صلى الله عليه وسلم። والله فقرأت عليه سورة النساء፣ ሱረቱ ኒሳን አነበብኩባቸው ይላል። والله 41ኛው ቁጥር ላይ ስደርስ حسبك ይበቃሃል አሉኝ ይላል። ለምንድን ነው ይበቃሃል ያሉት الصادق الأمين? فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا የሚል የቁርአን አያ ነበር። فكيف حالهم يوم القيامة እያንዳንዱ ሰዎች ማን يعني ምንድን ነው ባህሪያቸው ሓላቸው? በእያንዳንዱ ሰዎች በምስክሮቻቸው መጣን ጊዜ እያንዳንዱ ነቢያቶች በህዝቦቻቸው በምስክሮቻቸው ይመጣሉ። በአንተም ህዝብ ላይ አንተም ምስክር አድርገን በመጣን ጊዜ ሓላቸው ባህሪያቸው ምን ይሁን የሚል የቁርአን አያ ላይ ሲደርሱ الصادق الأمين ይበቃሃል አሉኛል። ለምንድን ነው ይበቃሃል ያሉት? እብን መስዑድ ራሱ እዛው ላይ ይናገራል። فالتفت إليه فإذا عيناه تذرفان፣ ወደ الصادق الأمين ስመለከት አይናቸውን ባያፈሰች ነበር ይላል። ሱብሓነላህ تذرفان خوفا وخشية من الجبار፣ አላህን ፈርቶ ተናንሰው الصادق الأمين ቁርአን ሲሰሙ ያለቅሳሉ። እናንተ ዛሬ ምንም አልመሰለንም እኮ አይደለ? ምናልባት بالله عليك በተለያዩ social media የተለያዩ ቃሪዎች ይመጡልሃል። ማናችንን ዛሬ ጨርሰን የምናደምጠው? الصادق الأمين ቁርአን ሲሰሙ ያለቅሳሉ። እናንተ scroll ነው የምናደርገው፣ ጊዜው ተቀየረ። بالله عليك እስኪ ኢማናችን ራሳችን ጠይቅ እስኪ። بل حتى شيبتني هود وأخواتها ያሉት እኮ الصادق الأمين በዚህ በቁርአን ነው አይደል? والله وحسنه إمام الألباني رحمة الله عليه። يعني አቡበከር ስዲቅ ያወረዋል ከ الصادق الأمين يا رسول الله قد شبت አላቸው፣ አረጀሁ አንቱ የአላህ መልእክተኛ። የአላህ መልእክተኛ ሽበት كما عرض أهل السير 20 ፍሬ አካባቢ ናት። ሙስሊም ላይ ሶሂህ ሙስሊም ላይ ማየት ትችላላችሁ። نبذة እያለ ይጠቅሷል። ውስን ነበር የ أشرف الخلق ሽበት። ያንኑ ግን ስዲቅ አቡበከር يا رسول الله አረጀሁ አላቸው። والله አረጀሁ የሚል መልእክት ዛሬ ለአንዱ ሰው ብትነግረው ምናልባት ሽበትን يعني እርጅና ላብ ነው ሊልህ ይችላል አይደለ? الصادق الأمين እኔም ማስረጀኝ ሁድና የሁድ አናቅጾች ናቸው አሉ الصادق الأمين። እኔን ያስረጀኝ ይህ ቁርአን ነው አሉ። ሱብሓነላህ እናንተን ዛሬ ሊያስረጀን አይደለም ሊያስለቅሰን አልቀረበም ቁርአን። بالله عليك إلى متى እስከ መቼ ነው ወንድሞች? እስከ መቼ بالله عليك? ዛሬ እኮ የምናለቅስባቸው አጀንዳዎች በዝተዋል አይደለም? ሐቂቃ ዛሬ የምንወደው ካጠገባችን ሰው ሲለይ እናለቅሳለን። የተለያዩ አደጋዎች ስንሰማ ተክዛለህ። بالله عليك ማን ነው ዛሬ በቁርአን የተከዘ? ቁርአንን እያናገረኝ ነው ብሎ ያነባ ከመካከላችን ማን ነው? ለዚህ ነው አላህ سبحانه وتعالى ألم يأن للذين آمنوا እያለ ይገልጻል እኮ። አልደረሰም እንዴ? ያባብልሃል እኮ አላህ። አላህ እኮ ይለምነናል። ሐቂቃ ألم يأن للذين آمنوا ألم يحن ማለት እኮ ነው። አልቀረበም። ሰዓቱ መቼ ነው? ألم يأن للذين آمنوا أن تخشع قلوبهم لذكر الله ለአላህ سبحانه وتعالى ተግሳጽ፣ ለአላህ ቃል ልባቸው ወይም ራሳቸው ሊተናነሱ ሰዓቱ አልቀረበም ይላል አላህ سبحانه وتعالى። بالله عليك ከሞትክ በኋላ አሁን በሐያት እያለህ ለቁርአን ተናንሰሃል፣ ራስህን ዝቅ አድርገሃል፣ አልቅሰሃል፣ አንብተሃል። እስኪ ምን ነው የሚሰማህ ቁርአን ሲነበብብህ? بالله عليك ምንድን ነው እየተሰማን ያለው? እስኪ ዛሬ ቁጭ ብለን እስኪ بالله عليك አሁን መግሪብ ላይ ራሱ ኢማሙ የሆነ የቁርአን አያ ቀርቷል። نعم እስኪ ምን ተሰምቶኛል? እስኪ ምን ያህል ነው ራስን የፈተሽከው? ይህ ቁርአን እኔን እያናገረኝ ነው። يا جماعة والله ራሳችንን ጠይቅ። ለዚህ ነው እኮ እያንዳንዱ ስንክሳር እያንዳንዱ ችግር ዛሬ ላይ እየወጣ ያለው ሐቂቃ እኛ ከቁርአን ጋር ያለን ግንኙነት ስለላላ ነው። ከቁርአን ጋር ሐያታችን ቀንሷል። ተደቡር የለም፣ ኹሹዕ የለም፣ ማንባት ቀርቷል። يا جماعة ሐቂቃ ዛሬ እኮ በቁርአን የሚያለቅስ ሰው እኮ diamond ሆኗል አይደል? ውድ ሆኗል፣ አይገኝም እኮ። ምናልባት ረመዳን ላይ يا أخي بالله عليك እንዴት ነው ቀንና ጊዜ ተመርጦ የሚለቀሰው? ويخرون للأذقان يبكون ይላል እኮ አላህ سبحانه وتعالى የሙእሚኖችን ባህሪ ሲናገር ይደፋሉ አለ እኮ አላህ سبحانه وتعالى። ሙእሚኖች የአላህን ቃል ሲሰሙ ይወድቃሉ አለ አላህ سبحانه وتعالى። يبكون ያለቅሳሉ ይላል አላህ። بالله عليك እያለቀስን ነው እናንተ? እስኪ ምንድን ነው የሚሰማህ ቁርአን ስትሰማ? يا أخي بالله عليك ራሳችንን ጠይቅ። بل أشرف الخلق والله የሚገርማችሁ ሐዲስ الصادق الأمين صلى الله عليه وسلم እናታችን አይሻ ሐዲሱን ትዘግበዋለች። ሶሒህ ኢብኑ ሒባን ላይ ያለ ሐዲስ ነው። والله الصادق الأمين صلى الله عليه وسلم ذات ليلة እያለ ትገልጻለች። አንድ ምሽት ላይ መጡ የአላህ መልእክተኛ صلى الله عليه وسلم። በእሷ ተራ ቀን መጥተው የአላህ መልእክተኛ ذريني يا عائشة፣ አንቺ አይሻ ተይኝ አሏት። الصادق الأمين أتعبد الليلة لربي፣ ለጌታዬ ልገዛ ዛሬ ዒባዳ ላድርግ ተይኝ አሏት الصادق الأمين። ወላሂ እናታችን አይሻ يا رسول الله إني أحب قربك፣ እኔ አንቱን መቅረብ እፈልጋለሁ፣ አንቱን የሚያስደስተውም ነገር እኔን ያስደስተኛል ብላ ለእናታችን አይሻ ለአሳዲቁል አሚን ነገረች። ወላሂ የአላህ መልእክተኛ يعني ውዱ አድርገው ሶላት መስገድ ገቡ ትላለች። ሶላት ውስጥ ገቡ الصادق الأمين والله ما زال يبكي ትላለች። ከማልቀስ አልተወገዱም። حتى بلت لحيته ወላሂ ጺማቸው በእንባ እስኪርስ ድረስ أشرف الخلق ከማልቀስ አልተወገዱም ትላለች እናታችን አይሻ። ما زال يبكي አለች። አሁንም ከማልቀስ አልተወገዱም። والله حتى بل الأرض ምድሩ በእንባ እስኪታጠብ ድረስ ትላለች። سبحان الله بأبي وأمي سبحان الله። الصادق الأمين ቢላል ብኑ ረባህ ለአዛን ሊያስፈቅድ መጣ። يا رسول الله تبكي ሲታለቅሳላችሁ እንዲ አንቱ የአላህ መልእክተኛ አላቸው። አላህ ወንጀላችሁ ምሮላችሁ እንዴት ነው የምታለቅሱት يا رسول الله ብሎ ጠየቀ ቢላል። ወላሂ ዛሬ የሆነ የቁርአን አያ ወርዶብኛል። ويل لمن قرأه አሉ الصادق الأمين። ዛሬ የቁርአን አያ ወርዷል፣ ወየውለት ያን የቁርአን አያ ቀርቶ ولم يتفكر فيه ያላስተነተነ ሰው ወየውለት አሉ الصادق الأمين። إن في خلق السماوات የሚለውን የቁርአን አያ ቀሩ። ወየውለት ይህን የቁርአን አያ ቀርቶ ያላስተነተነ ሰው ወየውለት አሉ الصادق الأمين። ይህም ነው ያስለቀሰኛል صلوات الله عليه وسلم። أشرف الخلق የዚህ ኡማ አይነታ شوف ያለቅሳሉ፣ ቁርአን እየቀሩ እያነባሉ ማለት ነው። شوف እናንተ ዛሬ بالله عليك ምን ነው እያስለቀሰህ ያለው? ታለቅሳለህ እኮ ዛሬ ታለቅሳለህ። نعم ውሸት አይደለም፣ አይካድም። ነገር ግን ማን ነው አኺራ አሳስቦት ያለቀሰ ከመካከላችን? ማን ነው በቁርአን ያለቀሰ? بالله عليك የሚገርማችሁ አቡበከር رضي الله عنه፣ ስለ አቡበከር ሁላችንም እናውቃለን። الصادق الأمين كما ثبت في الصحيح ولو كنت متخذا خليلا لاتخذت أبا بكر خليلا አሉ እኮ الصادق الأمين። እኔ ከዚህ ኡማ ወዳጅ አድርጌ ቢይዝ ኑሮ ማንን ይዛለሁ አሉ الصادق الأمين? አቡበክርን ይዛለሁ አሉ። አቡበከር በምንድን ነው? በተግባር ነው። የሚገርማችሁ ምንድን ነበር ኢላቀው ከቁርአን ጋር? ما هو حاله أيها المسلمون። የሚገርማችሁ እናታችን አይሻም ተወረዋለች፣ እብኑ ዑመርም ሐዲሱን ይዘግበዋል። الصادق الأمين በሞቱበት ህመም ላይ ሆነው مروا أبا بكر فليصل بالناس አሉ። يعني አቡበክርን እዘዙ ሰዎችን እንዲያሰግድ። ተመልከት፣ አቡበክርን እዘዙ ሰዎችን እንዲያሰግድ አሉ الصادق الأمين። በሞቱበት ህመም ላይ ሆነው እኮ ነው። እናታችን አይሻ ምን አለች? يا رسول الله إن أبا بكر إذا قام مقامك لم يسمع الناس من البكاء። አቡበከር በአንቱ ቦታ ሲያሰግድ يا رسول الله ከለቅሶ ብዛት ሰዎች መስማት አይችሉም አለች። ከለቅሶ ብዛት ሰዎች የእሱን ድምፅ መስማት አይችሉምና يا رسول الله አቡበከር አይሆንም እያለች እኮ ነው። وفي رواية عنها በሌላ ዘገባ ላይ ምን ትላለች? يا رسول الله إن أبا بكر إذا قام مقامك لم يسمع الناس من البكاء። يا رسول الله አቡበከር በአንቱ ቦታ ሆኖ ሲያሰግድ ከለቅሶ ብዛት ሌሎች ሰዎች መስማት አይችሉም። በሌላ ዘገባ ላይ ምንድን ያለችው እዛው ላይ? يا رسول الله إن أبا بكر يعني إذا قرأ القرآن غلبه البكاء፣ يعني ሰዎችን ሲያሰግድ ከለቅሶ ብዛት ሌሎች ሰዎች መስማት አይችሉም። ወይም ደግሞ غلبه البكاء እንባው ይቀድም ነበር። ከመቅራት በፊት መጀመሪያ እንባው ይቀድመዋል አቡበከር። هكذا حاله። ዛሬ አቡበከር እያልን ከ1400 ዓመት በፊት እዚህ እያወሳን እናወራለን ስለ አቡበከር። በምንድን ነው? በተግባር ነው። ይህ ነበር አቡበከር ከቁርአን ጋር ባህሪው። እኛስ ምንድን ነው ባህሪያችን? ለዚህ ነው الصادق الأمين صلى الله عليه وسلم። ይህ ብቻ እኮ አይደለም አቡበከር رضي الله عنه ያስለቀሰው ጉዳይ። ወላሂ ማንም ገንዘብ የማንም ገንዘብ አልጠቀመኝም፣ ما نفعني مال أحد አሉ الصادق الأمين። የማንም ገንዘብ እኔን አልጠቀመኝም የአቡበከርን ያህል ብሎ ሲናገሩ ወላሂ አቡበከር አለቀሰ ይባላል። يا رسول الله እኔም ገንዘቤም ያንቱ አይደለ እንደ يا رسول الله ብሎ አለቀሰ ይባላል አቡበከር رضي الله عنه። ዛሬ እናንተ ሐቂቃ ምን አይነት አጀንዳ ነው እያስለቀሰን ያለው? ምንድን ነው እያስተከዘ ያለው? يا أخي بالله عليك ዛሬ እኮ ማልቀስ ሐቂቃ ፈድሉ ትሩፋቱ ከባድ ነው። መጨረሻ ላይ እንመጣበታለን ኢንሻአላህ። የሚገርማችሁ አቡበከር رضي الله عنه፣ አቡበከር ሲዲቅ፣ አቡበከር ፋሩቅ፣ ዑመር وما أدراك ما هو يا جماعة። አቡበከር شديد البأس ይባላል። ብዙ ሁላችሁም ታውቃላችሁ። በጀግንነት ነው የሚታወቀው አቡበከር شديد البأس شديد القوة ولكن بكاء። አቡበከር رضي الله ዑመር رضي الله عنه በጥንካሬው ብቻ አልነበረም፣ አልቃሻ ነበር ዑመር رضي الله عنه። ለዚህ ነው خطان ይባላል። ሁለት መስመሮች أسودان፣ ሁለት ጥቋቁር መስመሮች አሉት ይባል ነበር ዑመር رضي الله عنه። በምን? خوفا وخشية من الله፣ አላህን ፈርቶ ተናንሶ በማልቀስ እኮ ነው። ለዱንያ እኮ አይደለም ያለቀሱ አይደል? ለምን ይህ አልተሳካልኝም፣ ለምን ይህ አልሆነልኝም አይደለም። አላህ سبحانه وتعالى ወንጀል ምሮ ጀነት ያስገባኛል ብሎ ፈርቶ እኮ ነው ዑመር የሚያለቅስ እንጂ እኮ የጀነት ምስክርነት ሰርተፊኬት በሐያት እያለ እኮ ነው ዑመር የተሰጠው። ለዚህ ነው الصادق الأمين دخلت الجنة አሉ፣ እኔ ጀነት ገባሁ አሉ የአላህ መልእክተኛ። فرأيت دارا أو قصرا፣ ትልቅ ህንፃ ትልቅ ፎቅ አየሁ። فقلت لمن هذا ብዬ ጠየቅኩ። ይሄ ማን ነው ስል هو لعمر بن الخطاب፣ ይሄማ የዑመር ነው አሉ ያሉ الصادق الأمين።
ወላሂ ለመግባት ፈልጌ فذكرت غيرتك يا عمر፣ ቅናቻህን ፈርቼ አልገባሁም እዛ ህንፃ ሲሉት ወላሂ ዑመር فبكى عمر ይላል አቡ ሁረይራ رضي الله عنه ሐዲሱን ሲዘግብ፣ ዑመር አለቀሰ። بأبي أنت وأمي يا رسول الله፣ እናትና አባቴ ፊዳ ይሆኑልህ፣ أعليك أغار፣ በአንቱ ቀናለሁ እንዲ يا رسول الله ብሎ አለቀሰ ዑመር። شوف ዑመር በጀነት ሲበሰርም ያለቅሳል። عجيب። ለእናንተ ዛሬ بالله عليك ምንድን ነው እያስለቀሰን ያለው ጉዳይ? እንደው ጀነትን ናፍቆ አለቀሳለ ከመካከላችን? እንደው ወንጀሌን አላህ ምሮኛል አልማረኝም አሳስቦት بالله عليك እንደው ማን ነው አሳስቦት ያለቀሰ? ያ ትውልድ እኮ ወዶ የጀነት ምስክርነት አልተሰጠውም። ወዶ ከፍ አላለም እኮ ሐቂቃ። ከቁርአን ጋር ሐያቱን search አድርገህ ስታጠናው በቁርአን ያለቅስ ነበር። በአንድ የቁርአን አያ ያነጉ ነበር። ምን ትላለህ? በአንድ የቁርአን አያ፣ የሚገርማችሁ በአንድ የቁርአን አያ እያለቀሰ እያነባ ያድር ነበር ያ ትውልድ። ለእናንተ ዛሬ بالله عليك በል የዒሻ ሶላት ሰገድክ ሂደህ ለጥ ነው የምትለው። ደግሞ ለሱብሒ ሶላትም አላህ ካነቃህ ነው። ማሻአላህ بالله عليك ስንቶቻችንን እንደው ከሌሊቱ ክፍል ተንስተን ወንጀሉን ሂሳብ አድርጎ ያለቀሰ ከመካከላችን? ዑመር رضي الله عنه በዛ አልነበረም፣ በዚህ ብቻ አይደለም የበቃው። يا جماعة የሚገርማችሁ ሸኽ አልበገዊ رحمة الله عليه ተፍሲራቸው ውስጥ በብዙ ዘገባ ይወሳል። ዑመር رضي الله عنه خرج عمر يعصى المدينة ይላል። ዑመር رضي الله عنه ወደሆነ መዲና አካባቢ በመዲና አካባቢ ምሽት ላይ ወጣ። መሪ ነው፣ የሀገር መሪ አስተዳዳሪ ነው፣ አይተኛም። ሌሊቱን ማን ተራበ ማን ደከመ የሚለውን ያጠናል። ዑመር በሚያጠና ሰዓት የሆነ ሰው በሚሰግድበት ሰዓት ተገጣጠም ይባላል። ሰውየው የሆነ የቁርአን አያ ይቀራል። ሱረቱ ጡርን ይባላል የሚያነበው። እየሰገደ ሱረቱ ጡርን ይቀራል ሰውየው፣ والطور እያለ ይቀራል። የሚገርማችሁ ሶስተኛው አራተኛው የቁጥር አያ ላይ ሲቀር ሲደርስ ሰይድና ዑመር በአህያ እየሄዱ ነበር። إن عذاب ربك لواقع፣ የጌታህ ቅጣት በከሃዲያኖች ላይ መውረዱ የጸደቀና የተረጋገጠ ነው የሚለው የቁርአን ላይ ሲደርስ ዑመር ወላሂ ይህን ቃል ሲሰማ ከአህያው ነው የወደቀው ይባላል። ዑመር ይህን ቃል ሲሰማ ወላሂ هذا وعد الله፣ ይሄ የአላህ ቃል ትክክል ነው ይፈጸማል በከሃዲያኖች ላይ ብሎ ዑመር ወላሂ ከአህያው ነው የወደቀው። ምን ትላለህ? هذا وعد الله፣ ይህማ የአላህ ቃል ነው በከሃዲያኖች ላይ መውረዱ መውደቁ የተረጋገጠ ነው ብሎ ዑመር ወላሂ ሰዎች ተሸክሞት ነበር የቤት የወሰዱት ይባላል። ራሱን ስቶ ዑመር በምን በዚህ በቁርአን ለእናንተ ዛሬ ራሳችንን መሳት አይደለም ማልቀስ ነው የከበደን። ወላሂ ሰዎች ይዘውት ገቡ ቤት። አንድ ወር ታመመ ይባላል ዑመር رضي الله عنه። يعوده الناس ሰዎች መጥተው ይጠይቁታል። لا يدرون ما مرضه፣ ምን ዑመርን እንዳሳመመው ግን ማንም የሚያውቅ የለም። ዑመር ግን የታመመው በዚህ የቁርአን አያ ነው። ዑመር በአንድ የቁርአን አያ አንድ ወር ቤት ታሞ ተቀመጠ። እናንተ 30ው ጁዝ በየረመዳን ይነበብብናል። ምን አይነት ስሜት ነው የተሰማህ? بالله عليك አስቡት። ያ ትውልድ ዝም ብሎ አይደለም የደረሰው። ሐቂቃ ከእነሱ አንጻር እኛን ሐያታችንን ስናየው ሐያታችን يريد المراجعة፣ ሙራጃዓ ማድረግ ይፈልጋል። ሐያትህን አጥነው። ዑመር በአንድ የቁርአን አያ ወር ከታመመ بالله عليك ለእናንተ ዛሬ ለዚህ ነው ዛሬ ስለ ሰይድና ዑመር፣ ስለ አቡበከር፣ ስለ ሌሎቹም ሰሓባዎች ስማቸውን እንዘክራለን። ነገር ግን ከቁርአን ጋር ያላቸው ሁኔታዎች ስንቶቻችንን የምናውቀው? ባህሪያቸው ግን ይህን ይመስል ነበር። أيها المسلمون ለዚህ ነው የዑመር ዒባዳ እኮ ወላሂ አንድ ዑስማን ኢብን አብልዓስ የሚባል ግለሰብ ዑመር ከሞተ በኋላ ዑመር ያገባቸውን ሚስቶች ከነሱ ውስጥ አንዷን ያገባል ይባላል። ዑመር رضي الله عنه ወላሂ አለ፣ የሚገርማችሁ እኔ የዑመር ያገባትን ሚስት ያገባሁት ሌላ ነገር አይደለም፣ ገንዘብ ዱንያ ምናምን ፈልጌ አይደለም። የዑመር ያገባትን ሚስት ያገባሁት የዑመር የዒባዳ የሌሊቱ ክፍል ምን እንደሆነ ከሷ ልማር ነው ይላል رضي الله عنه። የዑመር የሌሊቱ የዒባዳ ክፍል እንዴት እንደሆነ ከሷ ልማር እንዳውቅ ነው ያገባኋት ይላል رضي الله عنه። شوف هكذا ዑመር በሐያት እያሉ የጀነት ምስክርነት በምንድን ነው? ከቁርአን ጋር ያላቸው ኢላቃ፣ አላህን ፈርተው ማንባታቸው ሐቂቃ ይህን ይመስል ነበር። የእናንተስ ሁኔታ እንዴት ነው? ለእናንተ የጀነት ሰርተፊኬት አልተሰጠንም እኮ አይደለ? ነገር ግን نتمنى እንመኛለን። ነገር ግን ከቁርአን ጋር ሐልህ ምንድን ነው? አንተ ምናልባት ብዙ የሚያስለቅስህ አጀንዳ አለ። بالله عليك በቁርአን ያለቀሰ ማን ነው? ለዚህ ነው ዑስማን رضي الله عنه የሚገርማችሁ ሰይድና ዑስማን الذي تستحيي منه الملائكة፣ መላኢካ ከዚ ኡማ ሐያ የምታደርግለት ሰው ማን ነው? كما ثبت في الصحيح هو عثمان رضي الله عنه። ዑስማንን ነው ሐያ የምታደርግለት መላኢካ። ለዚህ ነው እናታችን አይሻ ሐዲሱን ታወሰዋለች። ወላሂ አንድ የአሷዲቁል አሚን ጋር ቁጭ ብዬ የአላህ መልእክተኛ ታፋቸው ይታይ ነበር። ወላሂ فدخل أبو بكر ትላለች። አቡበከር ገባ፣ የአላህ መልእክተኛ ምንም ሀያቸው ሁኔታቸውን አልተንቀሳቀሱም ትላለች። ዑመርም ገባ፣ እንደዚሁ ምንም አልተንቀሳቀሱም። ዑስማን ሲገባ የአላህ መልእክተኛ ከነበረባቸው ሀያ ተስተካክለው ቁጭ አሉ። እናታችን አይሻ እውቀት አዳኝ ናት፣ ሁላችሁም ታውቃላችሁ። ሁኔታውን ጠየቀች። يا رسول الله አቡበከር ሲመጣ ምንም አይነት እንቅስቃሴ አልተንቀሳቀሳችሁም፣ ዑመርም እንደዛው፣ ዑስማን ሲመጣ ለምን ተንቀሳቀሳችሁ ስትል ወላሂ አሷዲቁል አሚን ለዑስማን የተሰጠው ክብር እዛ ጋር ታወጀ። ألا أستحيي من رجل تستحيي منه الملائكة። شوف እኔ መላኢካ ሀያ ከምታደርግለት ሰው እኔ እንዴት ሀያ አላደርግም አሉ አሷዲቁል አሚን። شرفا لعثمان ለዑስማን የተሰጠ ክብር። ዑስማን ማን ነው? በጀነት በሀያት እያለ በጀነት ሰርተፊኬት ተሰጥቶት ወላሂ ቀብር ጋ ግን ያለቅስ ነበር ዑስማን። ቀብር ጋ ቆሞ ያለቅሳል ይባላል ዑስማን። ለእናንተ ዛሬ ቀብር ላይ ምንድን ነው የምንሰራው? ስላመለጠህ ነገር ነው የምትደውለው፣ ወይም ደግሞ እንዲህ አድርጉ ምናምን አድርጉ። ሱብሓነላህ በብዙ ነገር ነው busy የምንሆነው አይደለ? ጊዜው ተቀይሯል። إلا ما رحم الله፣ አላህ አዘነለት ሲቀር። ዑስማን ግን ቀብር ጋር ሆኖ ያለቅስ ነበር ይባላል። إذا وقف عند القبر يبكي፣ ያለቅሳል ዑስማን። ሰዎች መጥተው ያ ዑስማን ስለ ጀነትና ስለ አኺራ ሲነገር አታለቅስም፣ ለምን ስለ ቀብር ቀብር ጋር ሆነህ ታለቅሳለህ አሉት። ወላሂ አሳዲቁል አሚን ሲሉ ሰምቻለሁ። አኺራ أول منازل الآخرة፣ የአኺራ የመጀመሪያ ቤት አኺራ ቀብር እንደሆነ አውቃለሁ። አሳዲቁል አሚን ይህን አስተላልፈዋል። ከዚህ ነጃ ወጣ የዛኛው ህይወት ምንም አያሳስበውም የሚለውን ቃል ከአሳዲቁል አሚን ስለሰማሁ ለዚህ ነው የማለቅሰው አላቸው ዑስማን ረዲየላሁ ዐንሁ። ይህ ነበር ባህሪያቸው ያ ጀማዓ። በሐያት እያሉ የጀነት ምስክርነት ሹፍ። ሐያታቸውን ስታጠኑት ግን ሐቂቃ ከዒባዳ ከዒልም ከእስልምና ጋር የነበራቸውን አሕዋል ስታጠኑት እኛ የለንም፣ ወላህ ወድቀናል። ኢላ ማ ረሒመ አላህ። ሐያታችን በጣም ሙራጃ ይጠይቃል። ያ ጀማዓ ኢላ መታ ወላህ። ለዚህ ነው አላህ ስብሓነሁ ወተዓላ እኮ أفمن هذا الحديث تعجبون እያለ ይገልጻል። እንዲሁ በዚህ በቁርአን ነው የምትደነቁት የምትገረሙት። ትደነቃለህ እኮ የሆነ ሰው አጣፍጦት አለስልሶ ስትቀራ ሲቀራ ትደነቃለህ። ነዓም ወተድሐኩን ወላ ተብኩን ይልሃል። ግን እዛው ላይ አላህ ተመልከት፣ ትስቃላችሁ አታለቅሱም እንዴ ይላል አላህ። ትስቃለህ አታለቅስም። ሹፍ አላህ እኮ እየወቀሰ እኮ ወአንቱም ሳሚዱን አይ ጋፊሉን አይ ሙዕሪዱን አለ አላህ እዛው ላይ። አይ ዘንግታችኋል፣ ረስታችሁታል፣ ጀርባ ሰጥታችኋል ይላል አላህ ሱብሓነሁ ወተዓላ እዛው ላይ። ኢላ መታ እስከ መቼ ነው? ቢላሂ ዐለይክ ከሞትክ በኋላ ምን አለ? ምን አለ? ላ ወላህ ስራህ ጋር ነው የምትገናኘው። አሁን ዛሬ እያለህ ቁርአን አስለቅሶኛል ወይስ አላስለቀሰኝም? እስኪ ስለ አኺራዊ ጉዳይ አስቤ አዘኜ ተክዣለሁ ወይስ አልተከዝኩም? አላህ ወንጀሌን ይምረኛል አይምረኝም? ይህ ጉዳይ ማን ነው ከመካከላችን ያሳሰበው? ለዚህ ነው ዓብዱላህ ብን ረዋሓ ያሳስባቸው ነበር ረዲየላሁ ዐንሁ፣ ሶሓባ ጀሊል። ወላሂ ሚስቱ ታፋ ላይ ቁጭ ብሎ አለቀሰ ይባላል ዓብዱላህ ብን ረዋሓ። ለምንድን ነው የምታለቅሰው ብላ ጠየቀችው። ተመልከት፣ እሱ በማልቀሱ እሷም አለቀሰች ይባላል በሌላ ዘገባ። እሱ ሲያለቅስ እሷም ስታለቅስ ምንድን ነው የሚያስለቅሰች ስላት፣ ወላሂ ስላለቀስክ ነው ያለቀስኩት አለችው። ያ ዓብደላህ ወላሂ እኔ የማለቀስኩት وإن منكم إلا واردها፣ ሱብሓነላህ፣ ከእናንተ ማንም አይቀርም ያችን የጀሃነም እሳት የወረዳት ቢሆን እንጂ። ተመልከት፣ ثم ننجي الذين اتقوا እያለ አላህ እዛው ላይ ይገልጻል። ያን የቁርአን አያ አስታውሼ ነው ወላሂ لا أدري أأنجو منه፣ እኔማ ምንም አላቅም፣ ከዛ ልዳን አልዳን ምንም የማውቀው ነገር የለም፣ ያሳስቦኝ ያለቀስኩት አላት ረዲየላሁ ዐንሁ። እኔ ከዚች ከጀሃነም እሳት ልዳን አልዳን ምንም የማውቀው ነገር የለም። ይሄን ያስለቀሰኝ ሶሓባ እኮ ነው። ተመልከቱ፣ كان مجاهد፣ በአላህ መንገድ ይታገላል፣ ይዋጋል። ህይወቱን ፊዳ የሚያደርገው ሶሓባ ቢላሂ ዐለይክ አሳስቦት ያለቅሳል። እናንተ ዛሬ ቢላሂ ዐለይክ በየትኛው ስራ ምን ያህል ነው ያለቀስከው ቁርአን ስትሰማ? እስኪ ምን ያህል ነው አኺራ አሳስቦ ያነባኸው? ያ ጀማዓ ሐያታችንን ጠይቅ። ወላሂ አልዓዚም የዛን ትውልድ ታሪክ ስናነብ ለዚህ ነው ኢማሙ ሻፊ ረሕመቱላሂ ዐለይህ፣ ኢማሙ ሻፊ هو كالشمس للدنيا وكالعافية للناس። شوف شهد له ኢማም አሕመድ ረሕመቱላሂ ዐለይህ። ሻፊዒ መሐመድ ኢብኑ ኢድሪስ ኢብኑ ልዓባስ አሳዲቁል አሚን ሰባተኛው የዘር ሐረጋቸው ጋር ቁረይሽይ ናቸው። ኢማሙ ሻፊ የሻፊዒ መዝሀብ ሲባል ትሰማለህ ሁልህ። ነገር ግን أين أنتم የናችሁ እናንተ? ቢላሂ ዐለይክ ዛሬ የሻፊዕያ መዝሀብ ተከታይ ነኝ። ኢማሙ ሻፊዒ ማን ነው? እስኪ ስለ ኢማሙ ሻፊዒ እንወቅ። ኢማሙ ሻፊዒ ሱፊያን ብኑ ዑየይና፣ የሚገርማችሁ ሱፊያን ብኑ ዑየይና ስለሆነ ሐዲስ ሲናገር ስወይድ ብኑ ሰዒድ ሲየር አዕላሙ ኑበላ ውስጥ ታገኙታላችሁ ይህን ሐዲስ። ወላሂ ስለሆነ ሐዲስ ሲናገር ሱፊያን ብኑ ዑየይና فدخل الشافعي ይላል። ያን ሐዲስ እየተናገረ ኢማሙ ሻፊዒ ገባ። ኢማሙ ሻፊዒ ያን ሐዲስ ሲሰማ فسقط مغشيا፣ ራሱን ስቶ ወደቀ ይባላል። ኢማሙ ሻፊዒ ሐዲስ ሲሰማ ሱብሓነላህ፣ ስለ አሳዲቁል አሚን ሐዲስ ሲሰማ ኢማሙ ሻፊዒ ራሱን ስቶ ወደቀ። ወላሂ መጥተው يا ابن عيينة مات الشافعي፣ ኢማሙ ሻፊዒ እኮ ሞተ ሞተ ምን ይሻላል ብሎ ነገሯቸው ለሱፊያን ዑየይና። ወላሂ إن كان مات هو፣ ኢማሙ ሻፊዒማ ከሞተ مات أفضل أهل زمانه፣ የዚህ ትውልድ ደረጃ ያለው ሰው ሞተ ማለት ነው አሉ። ሱብሓነላህ። ነገር ግን ኢማሙ ሻፊዒ ሐዲስ ተመልከት፣ ቁርአን እኮ አይደለም ሐዲስ ሲሰማ ነው ራሱን ስቶ የወደቀው። ዛሬ እናንተ ሐዲስ ሲሰማ ጥለን ነው እኮ የምንወቃው። إلا ما رحم الله። ስንቶቻችንን ዳዕዋ የምናስጨርሰው? ስንቶቻችንን ቢላሂ ዐለይክ የሆነ ሐዲስ መጥቶልህ እስከ መጨረሻ የዘጋኸው አንተ ማነህ? ዘግተሃል፣ እስከ መጨረሻ አይተሃል። ዛሬ ከስሜታችን ጋር የሚሄደው ነው የምናደምጠው። إلا ما رحم الله፣ አላህ ዘንለት ሲቀር ሐቂቃ። ነገር ግን ሻፊ አይደለም ቁርአን ሐዲስ ሲሰማ ራሱን ስቶ ይወድቃል። ሱብሓነላህ። ለዚህ ነው እኮ ሱፊያን ተውሪ ሱብሓነላህ من خشية الله يبول الدم። አላሁ አክበር። ይህ ሱፊያን ተውሪ ታውቃላችሁ፣ ትልቅ ሰለፍ፣ ትልቅ አኢማ ሱብሓነላህ፣ ትልቅ ዓሊም፣ ትልቅ ተቂይ፣ ትልቅ ዛሂድ ናቸው። ወላሂ የሚገርማችሁ ሱፊያን ተውሪ ስለ አኺራ ጉዳይ፣ ስለ አዛብ፣ ስለ ቅጣት ሲወሳ ደም ይሸና ነበር ይባላል። ሱብሓነላህ። እናንተ ዛሬ እኮ እንባ ማፍሰስ ነው የከበደን አይደለ? እናንተ ዛሬ እንባ ነው የከበደን። አስቡት፣ ወላሂ ደም መሽናት ከዚህ በላይ አለ? እናንተ ምን ያህል አስበናል? ምን ያህል አሳስበዋል የአኺራ ጉዳይ ቢላሂ ዐለይክ። ለዚህ ነው አስቡት። እኔ እኮ አላቅም ልዳን አልዳን የጀነት ልሁን የጀሃነም አላቅም፣ ለዚህ ነው የሚያስለቅሰኝ እያሉ እኮ ዓብደላህ ብን ረዋሓ ካነ ሶሓባ ሁኑ። እናንተ ዛሬ ቢላሂ ዐለይክ ምኑን ታውቀዋለህ? ለዚህ ነው እኮ እናታችን አይሻ ረዲየላሁ ዐንሃ፣ እናታችን አይሻ ሁላችሁም ታውቃታላችሁ። አዕለሙ ኒሳኢ ልኡማ፣ የዚህ ኡማ አንደኛ የሴት አይን ዓሊም ማናት? እናታችን አይሻ ናት። 2210 ሐዲስ ለዚህ ኡማ ያስተላለፈችው እናታችን አይሻ ረዲየላሁ ዐንሃ። የሚገርማችሁ ዙበይር፣ ዓብዱላህ ብን ዙበይር ያኒ የሚገርማችሁ እሷ በምትሰግድበት መጣሁ ይላል። ለእሱ ምኑ ናት? አጎቱ አክስቱ ናት። የሚገርማችሁ እየሰገደች መጣሁ፣ ዱሓ ወቅት ላይ ነው የመጣሁት ይላል። ልክ ዱሓ ወቅት ላይ ስመጣ እሷ እየሰገደች የሆነ የቁርአን አያ تكرر፣ የሆነ አያ ትቀራለች። فمن الله علينا ووقانا عذاب السموم እያለች ትቀራለች። فمن الله علينا ووقانا عذاب السموم ያኒ እየሰገደች ነው እናታችን አይሻ። ተመልከት ቢላሂ ዐለይክ፣ ቁርአንን እየቀረረች እያደመጥኳት ያኒ ታለቅሳለች፣ ታነባለች። فمن الله علينا ووقانا عذاب السموم፣ አላህ በችሮታው ለገሰን ከጀሃነም ከመርዛማ ከሆነው እሳት ጠበቀን የሚለውን የቁርአን አያ እየቀራች እናታችን አይሻ ታለቅሳለች። ወላሂ መጥቼ ሰላም እንዳልላት ይህን አያ እየቀራች ነው እንዲህ ብዬ ተመለስኩኝ ይላል። ተመልከቱ፣ ዙበይር ብን ዓዋም እኮ ተመልሼ የሆነ ሱቅ ሄጄ ሓጃዬን ጨርሼ ተመለስኩኝ። አሁንም ወላሂ ما زالت تبكي ከማልቀስ አልተወገደችም ይላል እናታችን አይሻ። እያለቀሰች ያን የቁርአን አያ ታነባለች። تكرر ያኒ ትደጋግማለች። ተመልከቱ ቢላሂ ዐለይክ፣ በአንድ የቁርአን አያ እናታችን አይሻ እያነብ። ዛሬ ሴቶቻችን ምን ያህል ነው እስኪ ቢላሂ ዐለይክ፣ ዛሬ ከሴቶቻችን ስንቶች ናቸው ዛሬ ቁርአንን አድምጠው ያለቀሱ? ምናልባት የሚያስለቅሳቸው አጀንዳ በዝቷል። ወይም ደግሞ የተለየ የሆነ ሙሰልሰል ፊልም ነገር በሚያሳዝን መልኩ ሲያልቅ ያለቅሳሉ። ነገር ግን ማን ነው ዛሬ እናታችን አይሻ role model አድርጎ ቢላሂ ዐለይክ እንደ እናታችን አይሻ በቁርአን ያለቀሰ? ዛሬ ሞዴላችንም ራሱ ጠፍቶናል እኮ አይደለ? ሐቂቃ ሐያታችንን ልንጠይቅ ይገባል። ያ ጀማዓ ራሳችንን ጠይቅ። ወዴት ነው እየሄድን ያለነው? ወላሂ ዓብዱራሕማን ብኑ ዐውፍን ታውቃላችሁ? ዓብዱራሕማን ብኑ ዐውፍ كان عشرة المبشرين بالجنة፣ በጀነት ከተበሰሩ ሰዎች፣ 10 ጀነት ቃል ከተገባላቸው ሰዎች መካከል ነው ዓብዱራሕማን ብኑ ዐውፍ። የሚገርማቸው አንዴ ጣፋጭ ምግብ መጣለት ይባላል ዓብዱራሕማን። አጂብ ወላሂ ጣፋጭ ምግብ በልቶ كان صائما ይላል በሌላ ዘገባ፣ ጾመኛ ነበር ዓብዱራሕማን ብኑ ዐውፍ። ተመልከቱ፣ የሳዲቁል አሚን ሐዲስ ለእኔና ለአንተ ሲተላለፍ ከዛ አንጻር እኔ የት ነኝ ብለህ እንድትመረምር እኮ ነው፣ እንድትፈትሽ እኮ ነው። ይህ ሐዲስ አንተ ላይ ሲነበብ እኔ ከዛ አንጻር የት ነው ያለሁት? ሌላ ነገር እኮ አይደለም። ወላሂ ዓብዱራሕማን ብኑ ዐውፍ كان صائما፣ ጾመኛ ሆኖ ጣፋጭ ምግብ መጣለት ይባላል። ያን ጣፋጭ ምግብ ሊበላ ሲል تذكر፣ አስታወሰ። ምንድን ነው ያስታወሰው? ሙስዓብ ብን ዑሜር ትዝ አለው። ሙስዓብ ብን ዑሜር ወላሂ ሙስዓብ ብን ዑሜር ብሎ ማለት ሀብታም ነበረ። ነገር ግን ገዝወት ኡሑድ ላይ ነው የተሰዋው። ነገር ግን የሚከፈንበት ዕቃ ጠፍቶ፣ ጨርቅ ጠፍቶ ወላሂ መከፈኛ የጠፋለት ሰው ነው ብሎ ያን አስታውሶ አለቀሰ ይባላል ዓብዱራሕማን ብን ዐውፍ። እግሩ ሲሸፈን ራሱ ይወጣ ነበር፣ ራሱ ሲሸፈን እግሩ ይገለጥ ነበር ይላል ዓብዱራሕማን ብን ዐውፍ። ያን አስታውሶ ወላሂ ምግቡን ሳይበላው ተወ ይባላል። ሱብሓነላህ። ወላሂ فقد خشيت አለ፣ ፈራሁኝ። ያኒ ዱንያ ለእኛ ተፈታች ብዬ አላህ ስብሓነሁ ወተዓላ እዚሁ ስራችንን እየከፈለን ነው ብዬ ፈራሁ። ለዚህ ነው ያስለቀሰኛል ዓብዱራሕማን ብን ዐውፍ። ያን ምግብ ሳይበላ ተወ ይባላል። እናንተ ዛሬ ይህን ሐዲስ ስንሰማ ምንድን ነው የሚሰማ? ቢላሂ ዐለይክ ራስህን አትጠይቅም? ራሳችንን አንጠይቅም? አንመርምርም? እያንዳንዱ ታሪክ እኮ ሐቂቃ لقد كان في قصصهم عبرة አልኩት መጀመሪያ መግቢያ ላይ ወድጄ አይደለም ያ ጀማዓ። የዛን ትውልድ ታሪክ እያየን ራሳችን እንድንፈትሽ ነው፣ እንድንመረምር ነው። ምክንያቱም እነሱ የፈለጉትን ጀነት ነው እናንተ የምንፈልገው አይደለም ነው እኮ። እነሱ የፈለጉትን የተመኙትን ጀነት ነው እናንተ እንፈልገዋለን። ለዚህ ነው እኮ ኢማም አሕመድ ብን ሐንበል ረሕመቱላሂ ዐለይህ፣ የሚገርማችሁ እንግዲህ ስለ ኢማም አሕመድ ብዙ እናውቃለን። ወላሂ ወላኪን በካ አልቃሻ ነበሩ ኢማም አሕመድ ረሕመቱላሂ ዐለይህ። አራት መንግስታቶች ናቸው ተደራርበውባቸው ኢማሙ አሕመድ ረሕመቱላሂ ዐለይህ ቁርአን የአላህ ቃል ሳይሆን መክሉቅ ነው በል ተብለው የተደበደቡት። ሙዕተሲም ቢላህ አንዴ በሚያሰቃያቸው ጊዜ ወላሂ ከኋላ ወደ ኋላ አድርጋችሁ እሰሩት አለ። ወደ ኋላ ኢማም አሕመድን ሲያስሯቸው እጃቸው ነበር የወለቀው ይባላል። ኪታብ የጻፉበት እጃቸው፣ ኪታብ ያለፉበት እጃቸው ኢማም አሕመድ ወላሂ ወደ ኋላ ሲታሰር ወደቀ እግራቸው፣ እጃቸው ወለቀ። አኺረን ሶላት በሚሰግዱበት ጊዜ ይባላል ደም ከላያቸው ላይ እየፈሰሰ ሰገዱ ኢማም አሕመድ ረሕመቱላሂ ዐለይህ። ያ ኢማም አሏቸው፣ ደም እንዴት በላይ ላይ ከላይ ላይ እየፈሰሰ እንዴት ብለህ ትሰግዳለህ ያ ኢማም አሕመድ ሲሏቸው፣ ወላሂ فقد صلى عمر፣ ዑመር ብን ልኸጣብ እኮ ሰግዷል። وجرحه يثعب دما፣ ያኒ ቁስሉ ደም እያነባ ደም እያፈሰሰ ኢማም ያኒ ዑመር ረዲየላሁ ዐንሁ ሰግዷል። እኔም አልሰግድበት ምን ምክንያት አለኝ አሉ ኢማም አሕመድ ረሕመቱላሂ ዐለይህ። እናንተ ዛሬ ምንም አይነት ሙሲባ አልደረሰብንም። ለዚህ ዲን ግን ምንም ማስመዝገብ አልቻልንም። ኢማም አሕመድ ብን ሐንበል እንዴት ነበር ሓላቸው፣ ተቅዋቸው፣ ኹሹዓቸው? ወደ ርዕሳችን እንመለስ። የሚገርማችሁ ኢማም አሕመድ ወላሂ አንድ ሰው ይባላል ግጥም ገጠመ፣ ስለ አላህ ስብሐነ ወተዓላ ልቅና፣ ስለ አኺራ የሚያትት፣ ስለ አላህ ስብሐነ ወተዓላ ትልቅነት የሚናገር ነገር ኢማም አሕመድ ጋር ሲናገር ኢማም አሕመድ ከመጅሊሳቸው ተንስተው ቤት ገብቶ በራቸውን ዘግቶ ማልቀስ ጀመሩ ይባላል። ኢማም አሕመድ ረሕመቱላሂ ዐለይህ ኢማም አሕመድ በር ላያቸው ላይ ዘግተው ቢላሂ ዐለይክ ተመልከቱ፣ አላህን ፈርተው ተናንሰው ያለቅሱ ነበር በር ዘግተው። እናንተ ዛሬ በር ዘግተን ምን ነው የምናደርገው? ከሰው ተደብቀን ምን ነው የምንሰራው? እናንተ ምናልባት የቀን ውሎ ስራህን ገቢህን ነው ሂሳብ የምትሰራው አይደለ? ኢላ ማ ረሒመ አላህ ስራ ችግር የለውም። ነገር ግን ስንቶቻችንን ወንጀላችን ሂሳብ ሰርተን ያለቀስነው? ለዚህ ነው አሷዲቁል አሚን ሰለላሁ ዐለይሂ ወሰለም ወደ ፈድሉ ስንመጣ ሰብዓቱን ዩظልሁም አላሁ ፊ ظልህ አሉ እኮ። ሱብሓነላህ ሐዲስ ሰሂህ የሆነ እኮ ይሄ እኮ ብስራት እኮ ነው። ሐቂቃ ብስራት ይልሃል። ትልቅ ወላሂ ትልቅ ሐዲስ ሰብዓቱን ዩظልሁም አላሁ ፊ ظልህ የውመ ላ ظለ ኢላ ظልሁ አሉ። ተመልከቱ፣ ሰባት የውመል ቂያማ በሱ ጥላ ዓርሽ ስር በዓርሽ ጥላ ስር ከሚያስጠላቸው ጀማዓ ውስጥ ከነዛ ውስጥ አሷዲቁል አሚን ሰባተኛውን እናንሳው። ሪያዱ ሷሊሁን እዙ ውስጥ ያለ ሐዲስ እኮ ነው። እዛ ራይሳን እዙ ረጁሉን ዘከረ አላህ ኻሊያን ፈፋደት ዐይናህ። አጂብ፣ አላህን አስታውሶ ረጁል የሆነ ሰው ነው አሉ። አላህን አስታውሶ ኻሊያን ኻሊያን ዐን ናስ ከሰዎች ርቆ ተደብቆ አላህን አስታውሶ ያለቀሰ ሰው አሉ አሷዲቁል አሚን። እናንተ ዛሬ ከሰው ተደብቀ ምን ነው የምናደርገው? ምናልባት ሂሳብ እንሰራለን፣ የተለያየ ነገር ማሻ አላህ ስራ። ነገር ግን ማን ነው ከሰው ተነጥሎ ያለቀሰ? ቢላሂ ዐለይክ እንዲህ ብሎ ያለቀሰ ሰው ነገ የውመል ቂያማ ከዓርሽ ጥላ ስር አላህ ያስጠልለዋል አሉ አሷዲቁል አሚን። ማን ነው ታዲያ ይህን እድልና ፈውዝ የሚያገኘው? ያ አላህን ፈርቶ አስታውሶ ያለቀሰ ሰው። ሐቂቃ አላህን ፈርቶ ለቁርአን ማንባት፣ አኺራን አስታውሶ ማልቀስ ወላሂ ፈድሉ ደረጃው ትልቅ ነው። በፈድሉ በኩል ይህ ሐዲስ ራሱ በጣም ጠንካራ ነው። ላ የሊጁ ናር አሉ አሷዲቁል አሚን በሌላ ዘገባቸው ላይ እሳት ጭራሽ አይነካውም። ወላሂ ረጁሉን በካ ሚን ኸሽየቲላህ ሱብሓነላህ፣ አላህን ፈርቶ አላህን አስታውሶ ያለቀሰ ሰው ጭራሽ እሳት አይነካውም አሉ ሰለዋቱላሂ ወሰላሙ ዐለይህ። ታዲያ ይሄ ከፋ ሸረፈን ወላህ በክብር በኩል አንተ አላህን ፈርተህ የምታለቅስ ከሆነ ሐቂቃ ከዚህ በላይ ምን ክብር አለ? እሳት ካልነካህ ምን ትፈልጋለህ? እሳት ካልነካው ሰውዬ ወዴት ነው የሚሄደው? ኢማ ጀና ወኢማ ናር። ወይ ሰውየው ጀነት ነው የሚገባው ወይ እሳት ነው የሚገባው። ከእሳት ከዳነ ይሄን ነው ታዲያ ቦታው። አስቡት፣ የጀነት ሰው ለመሆን ይሄ ራሱ በቂ እኮ ነው አይደል? አላህን ፈርተህ ማልቀስ፣ አላህን አስታውሰህ እንዲያው አላህ እንዴት ሊያደርገኝ ነው፣ እንዲያው መጨረሻዬ እንዴት ነው፣ አላህን በምንድን ነው የምገናኘው፣ አላህ ወዶኛል አልወደደኝም፣ እስኪ እኔ መጨረሻዬ እንዴት ነው? ቢላሂ አለይህ። ዛሬ እኮ ሐቂቃ የቀበርናቸው ሰዎች እናንተም ነገ ቤታችን ያው ነው አይደል? እኔም ነገ ተረኛ ነኝና አላህን ስብሐነ ወተዓላ እንደው በዚች ስራዬ እንኳ እንደው አላህን ፈርቼ እሱን አስታውሼ አልቅሻለሁ፣ በዚች እንኳ አላህ ጋር አገናኛለሁ፣ በዚህ እንኳ አላህ ያዝንልኛል የምንልበት ስራ ቢላሂ አለይክ ምን ያህል አለን? ሐቂቃ ሐያታችንን እንጠይቅ ያ ጀማዓ። ለዚህ ነው ዑመር ረዲየላሁ ዐንሁ ረጁል በካ አጂብ። ዑመር ቅድም ራሱ አውርተናል። የሚገርማችሁ ኢነማ አሽኩ በቲ ወሑዝኒ ኢለላህ። ሰይድና ዑመር ረዲየላሁ ዐንሁ ሱብሒ ሶላት ላይ ዓብዱላህ ብኑ ሸዳድ ሐዲሱን ያወሰዋል። ወላሂ ሰሚዕቱ ነሺጀ ዑመር ይላል። የዑመርን መንሰቅሰቅ ሰማሁ ይላል። ዑመር ረዲየላሁ ዐንሁ እየተንሰቀሰቁ ሰማኋቸው። የሱብሒ ሶላት ላይ ዑመር እያሰገዱ ኢነማ አሽኩ በቲ ወሑዝኒ ኢለላህ ሱረቱ ዩሱፍ የቁርአን አያ ይሄን የቁርአን አያ እየቀሩ ሰይድና ዑመር ይንሰቀሰቁና ያለቅሳሉ ይላል። ዑመር ማን ነው? የጀነት ምስክር የተሰጠው ሰው ነው አይደል? ለእናንተሳ ቢላሂ አለይክ እስኪ የቁርአን አያ 30 ጁዝ ከዛ ውስጥ አንተን የሚያስለቅስህ የቁርአን አያ የትኛው ነው? እስኪ እንደው ቢላሂ አለይክ እንደው አላልፈውም ይሄን የቁርአን አያ፣ ይሄ የቁርአን አያ እኔን ያስለቅሰኛል፣ ይሄን ያስነባኛል የምንለው የትኛው የቁርአን አያ ነው? ኢነማ አሽኩ በቲ ወሑዝኒ ኢለላህ እያለ ዑመር ወላሂ ሰሚዕቱ ነሺጀ ዑመር ይላል። የዑመርን መንሰቅሰቅ አጂብ። ዑመር ረዲየላሁ ዐንሁ ሀከዛ ሓሉህ። የእኛስ ባህሪ ምንድን ነው? ዛሬ ስለ ዑመር እናወራለን። እኛ ዛሬ ከቁርአን ጋር ማን ነህ አንተ? እስኪ ቁርአን ሰምተህ አልቅሰሃል? እስኪ አኺራን አስታውሰህ ተክዘሃል? እስኪ አኺራ ጉዳይ busy አድርጓል፣ መሽጉል አድርጎሃል? ዛሬ የተለያዩ ጉዳዮች መሽጉል ያደርጉናል እኮ አይደል? ነው እኮ 24 hour አላህ ሰጥቶሃል። ማሻ አላህ ለሁሉም አላህ ዓድል፣ አላህ ዓዲል እኮ ነው አይደል? አላህ ስብሓነሁ ወተዓላ ዓዲል እኮ ነው፣ ፍትሃዊ እኮ ነው አይደል? ለአንተም 24 ለሁሉም 24። ምናልባት መኪና ላለውና ህንፃ ላለው 24 አድርጎ የአንተን 23 አላረገብህም አላህ። ተመልከ ሱብሓነላህ፣ አላህን እንድታመሰግን እኮ ነው። 24 hour 24 ሰዓ ለሁለታችንም ለሁሉም ለዓለም ላይ ላለው ሁሉ ሰጠ አላህ ሱብሓነሁ ወተዓላ። ከዛች ውስጥ ግን ቢላሂ አለይክ ስንቷ ሰዓት ናት ወይም ደግሞ ስንቷ ደቂቃ ናት አንተ አላህ ጋር ሙናጃ የምታደርግበትና የምታለቅስበት የቁርአን አያ? እስኪ የትኛው ነው?
فهيجتهما على البكاء ይላል ኡሙ አይመን። ሱብሓነላህ፣ የሚገርማችሁ ሐዲስ أمي من بعد أمي، أمي بعد أمي አሏት الصادق الأمين። እኔ ከእናቴ በኋላ እናቴ አሏት ኡሙ አይመን። የሚገርማችሁ አላህ መልእክተኛ صلى الله عليه وسلم ከሞቱ በኋላ አቡበከር رضي الله عنه ዑመር رضي الله عنه አንስተው እስኪ እንዘይራት እንጠይቃት፣ የአላህ መልእክተኛ ሲጠይቋት እንደነበረው እናንተም ሂደን እንዘይራት አሉ። ሱብሓነላህ፣ ሊዘይሯት ሲሄዱ ወላሂ አለቀሰች ይባላል ኡሙ አይመን። ماذا يبكيك يا أم أيمن፣ ምንድን ነው የሚያስለቅስሽ አንቺ ኡሙ አይመን ሲሏት፣ يعني أما تدرين أما تعلمين أن ما عند الله خير لرسول الله፣ የአላህ መልእክተኛ አላህ ጋር ያለው ነገር ለእሷ ለእነሱ በላጭ መሆኑን አታቂምና ነው እንዲያስለቀሰኝ ሲሏት፣ ወላሂ እኔ ያስለቀሰኝ ሌላ ነገር አይደለም፣ قد انقطع الوحي፣ ዋሕይ ስለመቆረጡ ነው ያለቀስኩት አለች። ሱብሓነላህ። ለምን ለዛውማ ከዚህ በኋላ ዋሕይ አይወርድለትም። ለዛውማ ከዚህ በኋላ ቁርአንም ሌላም ነገር የሚወርድ ነገር የለም። የአላህ መልእክተኛ ሞቱ፣ ስለዚህ ምንም የሚወርድለት ነገር የለም። ይህን ያስለቀሰኝ አለች ኡሙ አይመን። ወላሂ فهيجتهم على البكاء፣ ዑመርም አቡበክርም አብረዋት እዛው መንሰቅሰቅ ማልቀስ ጀመሩ። እናንተ ዛሬ ለ انقطاع الوحي አይደለም፣ ለዋሕይ መቋረጥ አይደለም። ዋሕዩ ማሻአላህ ሞልቶ ሞልቶልን ነው የመጣው አልሐምዱሊላህ። ነገር ግን ከዚህ ከ30ው ጁዝ የትኛው የቁርአን አያ ነው አንተን ያስለቀሰ? የትኛው አያ ነው busy ያደረገህ አንተን? የትኛው አያ ነው مشغول ያደረገህ? እንደው ይሄ የቁርአን አያ بالله عليك እንደው ጊዜ ይወሰደብኝ የምትለው የትኛው የቁርአን አያ ነው? ለዚህ ነው እኮ ማሊክ፣ ኢማሙ ማሊክ صاحب الموطأ عجيب፣ የኢማሙ ሻፊ ሼኽ صاحب الموطأ ይባላሉ አይደል? የሚገርማችሁ የሆነ አንድ ዓሊም ወላሂ فمررت ይላል፣ አለፍኩኝ። ኢማሙ ማሊክ በሚኖሩበት ቤት አለፍኩኝ። ኢማሙ ማሊክ በእነሱ ጋር ሳልፍ ألهاكم التكاثر ን ይቀራሉ አለ። ألهاكم التكاثر ን እየቀሩ በዛ የቁርአን አያ አሁንም ደግሞ نصف الليل ግማሽ ሰዓት ላይ መጣሁኝ፣ ግማሽ ቀን በዛው ሳልፍ አሁንም አልሃኩሙን እየቀሩ ነው። ሱብሂም አካባቢ ስመጣ አልሃኩሙን እየቀሩ ነው። ተመልከት እንዴት በአንድ የቁርአን ሱራ ሱብሓነላህ አዳር خوفا وخشية من الله፣ አላህን ፈርቶ ተናንሰው እኮ ነው አይደል? አንድ የቁርአን አይ አንድ የቁርአን ሱራ ሀያታቸውን ጊዜያቸውን ሲወስደው ተመልከት። ሌሊትህን አንተ ስንት ደቂቃ ነው የወሰደብህ? بالله عليك ስንት ደቂቃ ወስዶብሃል? ይህ ቁርአን ምን ያህል ደቂቃ ወስዶብሃል? ምን ያህል ጊዜህን ተሻምቶብሃል? ነገር ግን የሚሻሙብንና ጊዜያችን የሚወስዱት ነገር በዝተዋል ዛሬ። بالله عليك ዛሬ በቁርአን የሚያነባ፣ አኺራን ፈርቶ አኺራን አስታውሶ የሚያነባ የሚያለቅስ ሰው እኮ ዛሬ بالله عليك ጭራሽ ጠፍቷል እኮ፣ ተፈልጎ አይገኝም። إلا ما رحم الله፣ አላህ ያዘነለት ሲቀር። ለዚህ ነው አቡ ሁሬራ رضي الله عنه ወላሂ عند موته አለቀሰ ይባላል። አለቀሰ አቡ ሁሬራ። شوف ما هو አቡ ሁሬራ፣ على الإجماع ሰባተኛው ዓመት ሂጅራ ላይ ነው አቡ ሁሬራ የሰለመው። አሳዲቁል አሚን ጋር የኖረው 3 ዓመት ከምናምን ነው። ነገር ግን ለህዝቡማ ምን ያህል ሐዲስ ያስተላልፈ ይመስላችኋል? አቡ ሁሬራ 5326 ሐዲስ እንደዛ ከ5000 ምናምን ተመልከት። ለዚህ ኡማ من المكثرين በሐዲስ ዘገባ የመጀመሪያ ቁጥር የሚባለው ማን ነው? አቡ ሁሬራ ነው رضي الله عنه። እያንዳንዱ ዳዒ እያንዳንዱ ሐዲስ አስተማሪ وعن أبي هريرة رضي الله عنه قال ሳይል አይውልም። ለምን? አቡ ሁሬራ ያ ዓሊም ያ ትልቅ ሰው ሞት በደረሰበት ሰዓት አለቀሰ ይባላል። فكيف تبكي يا أبو هريرة፣ ለምንድን ነው የምታለቅሰው ሲባል ወላሂ እኔ ሞትን ፈርቻ አይደለም ያለቀስኩት፣ ከሞት በኋላ ላለው ህይወቴ አሳስቦኝ ነው ያለቀስኩት አለ አቡ ሁሬራ። ተመልከት፣ ያ ትልቅ ሰው አቡ ሁሬራ بالله عليك ያለቅስ ነበር። ከሞት በኋላ የኔ ህይወት ምን ይሆን ብሎ አሳስቦት ፈርቶ ያለቅስ ነበር። እናንተ ዛሬ بالله عليك ከሞት በኋላ ያለው ህይወቴ ምን ይሁን ብለህ አሳስበህ አልቅሰሃል? እንዲሁ አላህ ጋር በምን ነው የምገናኘው? ለዚህ ነው ዐምር ብኑ ልዓስም እንደዚሁ አለቀሰ ይባላል። ዐምር ብኑ ልዓስ ሞት በተጣደበት ጊዜ ገርገራ ላይ ሆኖ አለቀሰ። أجزعا አለው ልጁ መጥቶ አብደላህ ደክመህ ነው يعني ሞትን ፈርተህ ነው የምታለቅሰው ሲባል والله لا፣ ይሄ አይደለም እኔን ያስለቀሰኝ፣ لما بعده ከሞት በኋላ ላለው ነገር ነው ያስለቀሰኝ። አላህ سبحانه وتعالى ጀነት ያስገባኝ እሳት አላውቀውም። ይህ ሁኔታ ነው እኔን ያስለቀሰኝ አላቸው رحمة الله رضي الله عنه። እናንተ ስናውቃለን ከሞት በኋላ ላለን ህይወት እኔ የጀነት ልሁን የእሳት ታውቃለህ? لا والله አናውቅም። ነገር ግን እንመኛለን። بالله عليك ግን ይሄ አሳስቧቸው ያ ትውልድ ካለቀሰ፣ ያ ትውልድ ይህ ጉዳይ busy አድርጎት مشغول ካደረገው ለእናንተ ምን ያህል ነው busy ሊያደርገን የሚገባው? ይህ እኮ ነው የዛን ትውልድ ታሪክ ስናመጣ እኮ ልብ ወለድ አይደለም حبيبي። قد سجل التاريخ፣ ታሪክ ቁጭ አድርጎ አስቀምጦታል፣ ሰነዱ ተጠብቆ። የዛን ትውልድ ታሪክ እዚህ ስናፈሰው ስናወራው ሐቂቃ እኔ ከዚህ አንጻር የት ነው ያለሁት? እስኪ ዓብዱላህ ዐምር ብን ልዓስ በዚህ መልኩ ሐያቱን ከገፋ በል الصادق الأمين እኔና ለአንተ ለሞዴልነት ለመከተል لقد كان في رسول الله أسوة حسنة እያለ አላህ በአላህ መልእክተኛ በእርግጥም አለ እኮ አላህ፣ قد እኮ تحقيق ነው። በእርግጥም ለእናንተ ትልቅ ሞዴል አለላችሁ። ማን? الصادق الأمين أشرف الخلق ን ያስቀምጣል አላህ سبحانه وتعالى። እነሱ ታዲያ ለቁርአን ካለቀሱ አኺራን አስበው አስታውሰው ካነቡ بالله عليك እናንተስ ምን ያህል ነው የምናነበው?
ለእናንተ ምን ያህል ነው? እስኪ بالله عليك። ለዚህ ነው የሚገርማችሁ ይሄ አይነት ሐዲስ عين بكت من خشية الله የሚለው የቁርአን ሐዲስ ሲመጣ ለእናንተ ከዛ አንጻር ራስህ እንድታይ እኮ ነው። አላህ سبحانه وتعالى ሱረቱ ሷድ ቁጥር 67 ላይ ምን ነው የሚለው? يعني قل هو نبأ عظيم ይላል እኮ አይደል? قل هو نبأ أي شأن عظيم። ይህ ቁርአን ትልቅ ዜና ትልቅ ኸበር ነው አለ አላህ سبحانه وتعالى። ስለ ዱንያዊ ስኬት ይነግርሃል፣ አኺራዊ ስኬት እንዴት እንደሆነ ያብራራልሃል። أنتم عنه معرضون አለ አላህ እዛው ላይ። እናንተ ግን ዘንግታችኋል ይላል እኮ አላህ። إلى متى أيها المسلمون? እስከ መቼ ነው? ሐቂቃ ቁርአን ጋር ብንመጣ፣ ለቁርአን ልዩ የሆነ ቦታ ቢኖረን፣ ለቁርአን ልዩ ክብርና يعني ተዋዱዕ፣ فبشر المخبتين ይላል እኮ አላህ አይደል? እነዛ የሚተናነሱ ሰዎችን الذين إذا ذكر الله وجلت قلوبهم፣ እነዛ የአላህ ቃል ሲወሳ የአላህ ሲነገራቸው ራሳቸው የሚደነግጡ የሚፈሩ እነሱን አበስራቸው ይላል አላህ سبحانه وتعالى። አበስራቸው። ከዚህ በላይ ብስራት አለ? ዛሬ بالله عليك ቁርአን ሐፍዟል፣ ዓሊም ነው ማሻ አላህ። ነገር ግን ተደቡር ማስተንተን የለም። يا أخي بالله عليك ዛሬ ማሻ አላህ ከፊት የወጡ ሰዎች በተለያዩ social media ላይ እንደምናየው ነው። بالله عليك ዛሬ ያገባል፣ አግብቶ ቁርአን ሐፊዝ ነው፣ ቁርአን ሐፍዟል፣ በአማረ መልኩ ቁርአኑን ይቀረዋል። ነገር ግን ከሚስቱ ጋር የተለያየ ነገር ሲያደርግ ታየዋለህ። بالله عليك ከየት አመጣው? يا أخي بالله عليك ያ የሚቀራው ቁርአን፣ ያ የምንቀራው ቁርአን ያን ያዛል? አስተንትን ነው እኮ አላህ سبحانه وتعالى የሚለው። አስተንትነህ ሐያትህን ፈትሸህ ራስህን እንድትመረምር ነው። يعني فلا تبرج እያለ فلا تبرجن يعني አላህ سبحانه وتعالى ይላል፣ አትገላለጡ ኒሳዎች ሴቶች ምን ነው የሚለው አላህ سبحانه وتعالى? تبرج الجاهلية الأولى። ተመልከቱ፣ ይሄ የቁርአን አያ እኮ በቀጥታ እነማንን ነበር ያናገረው? እናታችን አይሻን፣ ሌሎችን የአላህ መልእክተኛ صلى الله عليه وسلم ሚስቶችን ነበርኩ ያናገረው። ነገር ግን ኺጣብ የእነሱን አላህ سبحانه وتعالى ያናገረበት ንግግር خطاب للأمة፣ ይህ ኡማ ትልቅ መማሪያ እንዲሆነው ነው። ሐቂቃ ራሳችንን ጠይቅ። ዛሬ በተለያዩ social media የምናያችሁ አላህን سبحانه وتعالى ልንፈራ ይገባል። አላህ سبحانه وتعالى ሐቂቃ ራሳችሁን ጠይቁ፣ መርምሩ፣ قوا أنفسكم يعني ራሳችሁን ጠብቁ፣ ከዛች እሳትም ራሳችሁን አድኑ ነው አላህ سبحانه وتعالى የሚለው እንጂ ተገላለጡ፣ ውጡ። يا أخي بالله عليك ሚስትህ የ social media የሰዎች የህዝብ አይደለችም፣ ያንተ ናት። ስለዚህ ሚስትህን ቤት ልታኖር ይገባሃል እንጂ በአደባባይ የህዝብ بالله عليك እንዴት ነው አንተ እንደዚህ የምታደርገው? ጊራ ቅናት ጠፍቷል ዛሬ يا جماعة። ቁርአኑን እናነበዋለን እንቀረዋለን፣ ነገር ግን ማስተንተን የለም፣ በተግባር አናውለውም። አላህ سبحانه وتعالى ግን የጀነት ሰዎችን በምንድን ነው የገለጻቸው? جزاء بما كانوا يعملون። ይህን የጀነት ምንዳ ክፍያ ያገኙት በሰሩት ስራ ነው እኮ ይላል አላህ سبحانه وتعالى። በመቅራት በማወቅ አይደለም፣ ወላሂ ተግባር ይጠይቃል። إذن የተግባር ሰዎች አላህ አድርገን። ሰዓት እንዳለቀ እየተመለከትኩ እያየሁ ነው። ከዚህ በላይ ላበዛባችሁ አልፈልግም። አላህ سبحانه وتعالى የተግባር ሰዎች አላህ አድርገን፣ በሰማነው የምንጠቀም ሰዎች አላህ አድርገን። وبالله التوفيق። السلام عليكم ورحمة الله وبركاته።